መንግስት የዜጎችን የኑሮ ሁኔታ ለማሻሻልና ብልጽግናን ለማረጋገጥ የተለያዩ ተግባራትን ሲያከናውን መቆየቱን የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ የ9 ወራት ግምገማው ላይ አንስቷል። ለዚህም የግብርናው ክፍለ ኢኮኖሚ ትኩረት ተሰጥቶት እየተሰራበት መሆኑም ተነስቷል። በመንግስት ተቀርጸው እየተተገበሩ ያሉ የልማት ኢኒሼቲቮችም ከፍተኛ ምርታማነትን አምጥተዋል ሲሉ የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ሽመልስ አብዲሳ ተናግረዋል።
Specially ባለፉት ዓመታት በተቀረጹት initiative ኦች ከፍተኛ የሆነ የምርት እድገት እንዲመጣ፣ የታረሱ መሬቶች እንዲሰፉ፣ የቴክኖሎጂ አጠቃቀማችንም በተሻለ መንገድ እንዲሄድ፣ የግብርና ሴክተሩ ደግሞ ከፍተኛ ድጋፍ እንዲያገኝ በማዳበሪያን subsidize ከማድረግ ጀምሮ በ tax free የመካናይዜሽን እቃዎችን ማስገባት፣ የብድር አቅርቦቶችን ድሮ ያልነበረውን በተወሰነ ደረጃ መጀመሩን ይሄ አበረታች መሆኑን ተመልክተናል። በዚህም ምርት መጨመሩን፣ የአገራችንም ኤክስፖርት በዚሁ ረገድ እየጨመረ ማምጣቱን፣ ከውጭ ስናስገባቸው የነበሩ ምርቶች ደግሞ አንዳንዱ ሙሉ በሙሉ የተተካበት፣ አንዳንዱ ምርት ደግሞ በከፍተኛ ደረጃ የቀነሰበትና በሚቀጥሉት ጊዜያቶች ውስጥም መተካት እንደምንችል የታየበት ነው።
በመላ ሀገሪቱ እየተተገበረ ያለው የልማት ትሩፋት እንቅስቃሴ የዜጎችን የምግብ ዋስትና ለማረጋገጥ ሚና ያለው መሆኑም በግምገማው ላይ ተነስቷል። አሁንም በሌማት ትሩፋት እየተሰሩ ያሉ ብልጽግናን በቤተሰብ ደረጃ ለማረጋገጥ ሚና ያለው መሆኑንም ሌላኛው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባል ደስታ ሌዳሞ ተናግረዋል።
ብልጽግና ከማረጋገጥ አንጻር እያንዳንዱ ቤት የህይወት እና የኑሮ ለውጥ እንዲመጣ ነው የሚጠበቀው። እያንዳንዱ ቤተሰብ ገቢ እንዲያድግ ነው የሚጠበቀው። ይህንን ከማሳካት አንጻር እንደ ሌማት ትሩፋት እያንዳንዱ ቤት የሚገባ ፕሮጀክትና ሀሳብ የለም ብሎ መውሰድ ይቻላል። ከዛ በተጨማሪም የምግብ ዋስትና ከማረጋገጥ አንጻርም ትልቅ ፋይዳ ያለው ነው። በቂ ወተት ያገኘ ቤተሰብ፣ በቂ እንቁላልና ስጋ ያገኘ ቤተሰብ፣ አማርጦ ማር የሚበላ ቤተሰብ መፍጠር ከቻልን እንደዚሁ የተመጣጠነ ምግብ በአግባቡ ማግኘት የሚያስችለን አይነት ፕሮጀክት ስለሆነ ሌማት ትሩፋቱ ፋይዳው እጅግ ከፍተኛ ነው።
በሌማት ትሩፋት እየተተገበሩ ካሉት መካከል የዶሮ እርባታ አንዱ ሲሆን ይህም ከፍተኛ እንቅስቃሴ የታየበት መሆኑም ተነስቷል።
ከዶሮ ልማት ጋር ተያይዞ 4 ሚሊዮን ዶሮዎችን ለማሰራጨት የተሞከረበትና የተቻለበት ሁኔታ ነው የነበረው። እነዚህ 4 ሚሊዮን ዶሮዎቹ በቂ እንክብካቤ ባይደረግላቸውና 50% ብቻ እንቁላል የሚሰጡ ቢሆኑ 2 ሚሊዮን እንቁላል በቀን እንደማለት ነው። ይሄ በ8 ብር ቢሸጥ ስንት ሚሊዮን፣ በአመት ስንት ቢሊዮን ሊሆን እንደሚችል ህዝባችን ይረዳዋል ብዬ አስባለሁ። እንደ ሲዳማ ክልል በዚህ ደረጃ ባለፈው አመት አመቱን ሙሉ ፈጽመን ከዛ በተገኘ ልምድ በተፈጠረ ሰፊ የህዝብ ፍላጎትና ተሳትፎ በዚህ አመት ከ4 ሚሊዮን ወደ 8 ሚሊዮን ዶሮዎቹን ለማሰራጨት የሚያስችል አይነት እቅድ አዘጋጅተን ወደ ስራ ገብተናል።
ከግብርና እንቅስቃሴ ባሻገርም የማኑፋክቸሪንግና ኢንዱስትሪ ዘርፉ ትልቅ ስኬት የመጣበት መሆኑም ተገምግሟል። ኢትዮጵያ ታምርት በሚል በርካታ ስራዎች የሰሩበት መሆኑንም በግምገማው ላይ መነሳቱን ሽመልስ አብዲሳ ተናግረዋል።
ኢንዱስትሪ ላይ በአጠቃላይ ባለፉት ዓመታት አበረታች ስራዎች ተሰርተዋል የሚል ስራ አስፈጻሚ ኮሚቴው አይቷል። Specially ኢትዮጵያ ታምርት በሚል ፕሮግራም እስካሁን የነበሩትን ኢንዱስትሪዎች መጥተው ከአቅም በታች ሲያመርቱ የነበሩ በሙሉ አቅም እንዲያመርቱ፣ የአቅማቸው እንዲሻሻል፣ ቆመው የነበሩ ኢንዱስትሪዎች ወደ ስራ እንዲገቡ፣ የግብዓት ችግር የነበረባቸውን፣ የፋይናንስ ችግር የነበረባቸውን ኢንዱስትሪዎች እንዲፈታላቸው በማድረግ ኢንዱስትሪ ላይ ከፍተኛ ውጤት መጥቷል። ይህም በማድረጋችንም በብዙ መልኩ ከውጭ ሲገቡ የነበሩ ምርቶችን አገር ውስጥ መተካት ተችሏል።
የመንግስት ኢኒሼቲቮችን ተቀብሎ ተግባራዊ በማድረግም የመንግስት ሰራተኛው በየደረጃው አስተዋጽኦ ከፍተኛ መሆኑም ተገምግሟል።